ብርድ ልብስ ምናምን አለ እንዴ?
አዎ።
Okay።
ግን ትንንሾቹ ብርድ ልብስ።
ህጻናት እሱማ እንደውም በጣም ቆንጆ ነው። ብዙ አራሶች አራስ እናቶች ስላሉ ትንንሽ የልጆች እሱ ቢሄድላቸው ቆንጆ ነው። ምን ይመስልሃል? አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዲሁም ጤና ይስጥልኝ። ውድና የተከበራችሁ የሀምሳ ሎሚ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ያው እንደሚታወቀው ሀገራችን ላይ ባለው ጦርነት ከቀያቸው ለተፈናቀሉት ወገኖቻችን አልባሳት እናሰባስብ በሚል ያው አልባሳት እያሰባሰብን ነው። እያሰባሰብን እንደነበረም የሚያሳይ ቪዲዮ አንድ ሁለት ቪዲዮ ሰርቻለሁኝ። ብቻዬን ሳሰባስብ እንደነበረና አንድ ወንድሜ አሉ እንደዚህ አልባሳት የሚያሰባስቡ በ group ወይንም የሚሰበስቡ ከነሱ ጋራ ለምን አላስተዋውቅሽም ብሎ አስተዋውቆኝ ከነሱ ጋራ ሁነን መስራት እንደጀመርን የሚያሳይ ቪዲዮ ሰርቼ ነበረ። ያላያችሁ ገብታችሁ እዩ። ያያችሁትም ካላችሁ ይሄ ከዛ በኋላ ያለው ፕሮግራም ነው ወይንም ከዛ በኋላ ያለው እንቅስቃሴ ነው። እነሱን ከተዋወቅኳቸው በኋላ ያው አንድ እህታችን አንድ ሙሉ ክፍል ለዚህ ብቻ ለቃልናለች ብዬ ባለፈው ቪዲዮ ላይ አሳይቼ ነበረ። በዛ መሰረት ሁሉ ቦታ ብዙ ቦታ ላይ ተዝረክርኮ ከሚቀመጥ ተብሎ አንድ ቦታ ተሰባስቦ አንድ ላይ በበርሚል በዚህ መልኩ ተዘጋጅቶ ቢላክ ወይንም ቢጫን ይሻላል ብለው እህት ወንድሞቼ በዛ መሰረት እኔ ጋር ሰብስቤ ወይንም አሰባስቤ የነበረውን አልባሳት ከኔ ጋር መጥተው ወስደው እነሱም ከያሉበት ከያቅጣጫው ያሰባሰቡትን አንድ ላይ አድርገን ይኸው በዚህ መልኩ በበርሚል በስነ ስርዓት ተደርጎ እንደዚህ ተዘጋጅቶ እንዲሄድ በሚል ዛሬ እህታችን መዲ ቤት ፕሮግራም አድርገን እሷ ቤት ተገኝተን ይኸው ወንድሞቼ ወንድሜ ብሩክ አበበ፣ ይቅርታ ሌሎቹን ስማቸውን አላወቅኩም ወይንም ይቅርታ እና ያው እነሱ በዚህ መልኩ አስተካክለውታል። እንዲያውም እኛን no እኛ የወንድ ስራ ነው ይሄ ቁጭ በሉ ብለውን እጅግ በጣም ስነ ስርዓት ያላቸው የተከበሩ ልጆች ናቸው። እህታችን መዲ ደግሞ ያው ቤቷ ላይ ነው የተገኘ ነው። ቆንጆና ጥሩ ምሳ አብልታን እንዲሁም ቆንጆ ጣፋጭ የሆነ ቡና አጠጥታን ቡናችንን ምሳችንን በልተን ቡናችንን ጠጥተን ስለ አንዳንድ ነገሮች ተወያየን። አልባሳቶቹን እንዴት አድርገን መላክ እንዳለብን፣ ይሄ ይበቃል ወይ ከዚህ በላይ እናድርግ ወይ የሚል ያው መብቃት ባይበቃም እዚህ ላይ አቁመን ይሄን ልከን እንደገና ደግሞ ሌላ እናሰባስብ ወይ የሚል በቃ አንዳንድ ውይይቶችን ተወያየን። እንግዲህ ሌላውን አብረን እኔ ተከታተሉኝ። እንዴት ነው እየሰራችሁ ነው አይደል? እንዴ ልጅቷም እያገዘቻችሁ ነው እንዴ? እስቲ ጎበዝ ጎበዝ፣ እየጠቀጠቀች ነው ከእናንተ ጋር። ይኸው አራት አምስት በርሚል አይደል? አንድ ሁለት ሶስት አራት አምስት። ኦ እነዚህ የቀሩ ናቸው። ቀርቷል። አንድ በርሜል ይሄ በሻንጣም ይችለዋል ወይ ከአሁን በኋላ ሌላ ልብስ ካልመጣ እንጂ አይደል አይደል?
ብለን እናስባለን። አንድ በርሜል ያው ግዴታ የቀሩትንም ልብሶች አድርጎ
ደስ ይላል። ይኸው ጎበዞች፣ በል ርገጥ ርገጥ ርገጥ። ምን ነበር ያልከኝ ወንድሜ? አሁን ጨርሰናል ልብስ ለመላክ
የመላኪያ ገንዘብ
እያሰባሰብን ነው። እዚህ ላይ መተባበር የሚፈልግ ሰው እሺ፣ የመዲን እንትን ነው የምናስቀምጠው የእሷን account።
Okay፣ በቃ የእሷን account የመጀመሪያ comment ላይ አስቀምጥላቸዋለሁኝ። መርዳት የሚፈልግ ይረዳል። የቻላችሁትን ያህል፣ ይሄን ያህል ብለን አንልም። የቻላችሁትን ያህል 10ም 5ም 20ም ለወገን ደራሽ ወገን ነው። 50 ሎሚ ለ50 ሰው ጌጡ፣ ለአንድ ሰው ሸክሙ። አንድ ሰው ላይ ብቻ ሸክም እንዳይሆን እንደዚህ ተባብረን ይኸው ለወገኖቻችን እንድረስ ብለናል። እሺ ወንድሜ፣ አንተስ ማለት መልእክት ማስተላለፍ የምትፈልገው ነገር ካለ? እሺ፣ እዚህ የተገኘህበትን ምክንያት ንገረና ከኛ ጋራ ዛሬ ለምን ባለፈው አልነበርክም? ሁለት ሶስት አዲስ ሰዎች አሉ። አስተዋውቀን እንተዋወቅ። መጀመሪያ ስምህም አልበል።
ያሬድ ሲሳይ ይባላል።
እሺ።
እንግዲህ እዚህ የተገኘሁበት ምክንያት ያው ወገኔን ለማገዝ ነው። የተፈናቀሉትን ወገኖቻችን ያው እንግዲህ በቻልነው መጠን እናግዛለን። ከዚህ በኋላ የሚቀረንን ገንዘብ ማሰባሰብ ነው። ያው የመላኪያ ገንዘብ ብዙ እንደሚያስፈልገን አውቃለሁ። ግን ቢሆን 10ም 5ም እያደረግን እያሰባሰብን እንሞላዋለን ብለን እናስባለን።
እሺ፣ አንተስ ወንድሜ ማን ልበል ስምህን?
ስሜ ሀጂ ሌላ እባላለሁ።
ማን?
ሀጂ።
እሺ።
ያው እኔም እሱ እንዳለው ሰምቼ ነገሩኝ እና ብዙ ከነሱ ጋር ለመሳተፍ ነው የመጣው። የሚያስፈልገው ሁሉንም ነገር ከነሱ ጋር ይሳተፋሉ።
እሺ፣ ደስ ይላል። በጣም እናመሰግናለን። እጅ ለእጅ ተያይዘን እንደዚህ ሲያምርብን በጣም ደስ የሚል ነገር ነው። ይኸው ዛሬ ከስራም የቀሩ ሁሉ አሉ። ይሄን ለመስራት እዚህ የተዘጋጀውን የሰበሰብናቸውን ልብሶች በርሜል ውስጥ አድርገን ለማስተካከል ይኸው ከስራ ሁሉ የቀሩ አሉ። አንድ እህታችን መዲ የምትባል ቤቷን ለቃልን፣ እሷ ጋር ነው እየተሰባሰበ ያለው። ይኸው እሷም ምሳ አዘጋጅታ ይሄን ሁሉ ሰው ምሳ አብልታ ቡና አጠጥታ ነው እያስተናገደችን ያለው። በዚህ አጋጣሚ መዲ በጣም አመሰግንሻለሁኝ። ሁላችሁንም እዚህ ላይ የተሳተፋችሁትን ወንድም እህቶቼን እጅግ አድርጌ አመሰግናለሁኝ።
እናመሰግናለን።
Subscribe፣ like በማድረግ ተባበሩ።
Subscribe።
እሺ እህታችን መዲ በጣም እናመሰግናለን። ዛሬ እህታችን መዲ ቤት ነው ያለነው። ሁላችንም ምንም በማስመልከት ነው የተሰባሰብነው። የተፈናቀሉ ወገኖቻችንን አልባሳት እናልብስ፣ እኛ እያለን ወገኖቻችን አይታረዙም በሚል እኛ የሸፊልድ ነዋሪዎች አንድ ላይ ተሰባስበን ይሄን ነገር ለማድረግ ቆርጠን ተነስተናል። ይሄው ሁሉም ከያለበት አልባሳት ሰጥቶናል። እንዲሁም ሳንቲምም እየጨመሩ የሰጡናሉ። እጅግ በጣም እናመሰግናለን። በወጣ ይተካ እና ይሄ ግዴታችን ነው፣ መሆን ያለበት ነው። ለወገን ደራሽ ወገን ነው ብለን ተነስተናል። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ፣ እጅ ለእጅ ተያይዘን ወገኖቻችንን እንርዳ በማለት ነው። አይዟችሁ ወገኖቻችን እኛ አለንላችሁ ለማለት ነው። ሰው አላችሁ ለማለት ነው። መልእክቴ ዛሬ ይሄን ይመስላል። እጅግ በጣም አመሰግናለሁ እህቴ መዲ፣ እንዲሁም ወንድሞቼ ከስራ የቀሩም አሉ። ከአንዳንድ ነገሮች ራሳቸውን እንትን ብለው እዚህ ጋር ሊገኙልን ፈቃደኛ ሆነው ይኸው ወንዶች ናቸው። ይሄን እያዩ ጥሩ መሄድ አለበት መቅረት አለበት እያሉ አስተካክለው እንደዚህ አድርገው ያስቀመጡልን እጅግ በጣም እናመሰግናለን። ያው ኢትዮጵያዊነት እንግዲህ ይሄ ነው፣ ይሄ ነው ኢትዮጵያዊነት። እጅግ በጣም ደስ ይላል። በቃ በሌላም ነገር ያው ካሁን በኋላ የሚያስፈልገን የማስጫኛ ሳንቲም ነው።
በበርሜል ነው የሚሄደው እቃው። ሲሄድ እቃው በበርሜል ነው የሚሄደው፣ ግን እኛ በኪሎ ነው የምናደርገው።
ማለት?
በኪሎ ማለት ይህንን በኪሎ እናስመዝነዋለን። እዚህ ገባ?
እንደዛ ነው።
እዚህ ይቀመጣል በሚዛን 100 ኪሎ ሲሞላ እንግዲህ ይሄ 400 ከሆነ 400 ኪሎ በ400 ኪሎ ስድስቱን በርሜል ይወስዳሉ ማለት ነው። እኛ ስም እንጽፍበታለን፣ ቁልፍ እናደርጋለን። አለቀ።
ማለት እኔ አሁን እንደኔ ሀሳብ ማለት ያለውን ጊዜ እንትን ለማለት አንዱ በርሜል ይገዛል ይሞላና ለዛ ብር ግን ሁላችንም የበኩላችን እንወጣ። ምክንያቱም በምንችለው ከጓደኛ 5 ብርም በጣም ትልቅ 1 ኪሎ ይቻላል ማለት ነው። ለአንድ ሰው ጓደኛ ለአንድ ጓደኛ 5 ብር ቢሰጥ እንኳን ትልቅ ነገር ነው።
እኛ የበኩላችን እንወጣ። በስራ አጋጣሚ በጓደኝነትም ሻይ ቤት ሄደን የምናጠፋው ነገር የለም። ስለዚህ 5 ብር ለእኛ ትልቅ ነገር ስላለው ይህን ዓላማ ለማስኬድ ደግሞ በቃ የግድ ከጓደኛም በስራ ባልደረባም ያለውን ነገር የበኩላችን ሁላችንም እንወጣ ነው።
አንዱ ቀን ምሳ መዝለል
ብሩን ማግኘታችን አይቀርም፣ መላካችን አይቀርም።
እግዚአብሔር ነው ቢበዛ እንኳን ቢበዛ አንድ ቀን ምሳ ብንዘል ነው ቢበዛ እንኳን ማለት በቃ እዛ ደረጃ እንኳን ብንደርስም ችግር የለውም ነው። ገብቶሻል? አሁን አንድ በርሜል ተገዝቶ ቢሄድና ይሄ ልብስ ከሚቀር በቃ አንዱ በርሜል እኮ ማለት ነው አንዳንድ ሰው 10 10 ቤት አንድ በርሜል ቻለ ማለት ነው።
አሁን ስንት አምስት ባርበል ነው አይደል? አምስት ባርበል ስንት ምን ያህል ነው cost የሚያደርገው?
ቢያንስ maximum 450 ብር ቢሆን ነው በቃ 5 እስከ 450 ብር ቢሆን ነው።
420 ብር ነው።
አንዱ በርሜል
ግን 100 ኪሎ ይሞላል። ይሄ በርሜል በመቶ ካሰብነው 420 ብር ነው።
በመቶ ዝም ብለህ በእንደዛ ይሁንና
ይሄን ለመላክ
ምን okay፣ አንድ በርሜል ስንት?
420 ብር አዎ።
አንዱ አምስቱ ስንት ይሆናል?
አምስቱ ሲሆን
ወደ 2000
አዎ፣ ያው ለዛው እኮ ነው ብዙ ብር ስለሆነ እኔ እኮ ያንን save ለማድረግ እዛ ላይ
1200 ብር ነው።
2520 ብር ነው የሚመጣው ስድስቱ በርሜል ማለት ነው።
ስድስቱ ነው።
ስድስቱ
እሱንም 100 100 ኪሎ ከሆነ
እኮ በመቶ በቃ በእንደዛ ብተናስበ ነው 2520 ብር አጅ ብዙ ብር እኮ አይደለም።
በጣም ትንሽ ብር ነው።
ይሄ ብቻ ሰው እኮ አይደለም የሚሰጠው። እሷ ዩቲዩብ ላይ post ስለምታደርገው ይሄንን ነገር ከዛ ዩቲዩብ ላይ አይቶ የሚከፍል ሰው ብዙ ሰው አለ።
Even እንኳን ትናንትና 100 100 ብር 200 ብር ሰበሰበች እሷ ከሁለት ሰው ከሁለት ሰው
እኔ 200 ከአንድ ሁለት ሰው ማለት ነው።
በቃ አስበው ይሄ ካክል ከሆነ እንትን ማለት ይችላል።
እሷ አንቺ ጋርም አለ መሰለኝ አይደል?
ገባኝ።
አዎ ሶስት ሰው ሲሰጥ
እኔ ያልኩት ያንን ጨርሰን ካረግን በኋላ ምን ይቻላል።
አንዱ በርሜል እንትን አይልም።
አንድ በርሜል ምንም አይጎዳም። ሰውም ባይሰጠንም እኛ ራሳችን ኪሳችን
አምስቱ በርሜል ሞልቶ እኛ እንትን ከተባለ እዚህ ያለነው ሰዎች ብቻ ወስነን ስድስተኛውን በራሳችን እንልከዋለን።
ስድስተኛውን እኛ እንልከዋለን።
እኔ አመጣዋለሁ። ስድስተኛ በርሜሉን እገዛላችኋለሁ 36 ብር ነገ።
የተጨማሪው በርሜል 100% እርግጠኛ ነኝ አይቀርም፣ ይሄዳል።
እሱ መዲ አይደለም አንቺ ጋር ባለው 92 ብር አለ አይደል?
ነው ሌላ ይሄኛው ስድስተኛ
በርሜል ግዢ። መስጠት ያለብሽን ብር ማለት ነው በ cash ትሰጫለሽ።
አዎ ይሄ ለእንደዚህ እኔ እንትን እላለሁ ከምትይ እንደዚህ ይሻላል።
በቃ ገብቶሻል። ከዘጠናው እኔ አደርጋለሁ ካልን ሁላችንም ሳንሰጥ ያልፈናል። ገብቶሻል። ስለዚህ አንቺ ከመቶ ከ92 ብሩ ላይ በርሜል ግዢ።
ከዛ ከቀረው ብር ላይ
ከዛ በእጅሽ መስጠት የፈለግሽውን ብር ስጪ። ገባ? ሁላችንም እንደዛ ነው።
ሀጅም እንግዲህ በዛ ሂደት
የእናንተን ግሩፖች
አንተ እንትን ትላለህ። እዛ ሲሳይ ቢነገረው ደግሞ ሲሳይ ብዙ ብር ይሰበስባል።
ለሲሳይ
ያውቃል። ሲሳይ ቲቶ ያውቃል።
አይ already ሲሳይን ትናንት ዛሬ ቅድም ተደዋውለን ነበር፣ አግኝቼው ነበር። ልብስም አለኝ በብርም ደረጃ አሉ ጓደኞቼ ምናምን ብሏል። አሁን ስራ እየሄድኩ ነው ብሎ ቅድም አውርቼው ነበረ። በቃ ነገ እረፍት ነኝ፣ ልብሶችንም አብረን እንደረድራለን ብሎኛል። ይሄ አሁን ሲሳይን ከመጣ ጥሩ opportunity ያለው በሀጂም በኩል ብዙ ሰዎች አሉ።
የእነ ሸዋንጌ ላይ የነበረው ልብስ መጥቷል። በሳንቲም ደረጃ አልተነገሩም።
ጥሩ ነገር ይሆናል። በቃ ያለውን ነገር
ሁሉም ማለት group ስላለ ለየ group ኡ አሁን መንገር ነው።
በጥሩ ነገር ነው ማለት መልካም ነገር ስለሆነ ሁሉም ደግሞ
በእኛ በኩል ፔሌ ጋር ባለው እንዳለ እንሰበስባለን። በመዲ በኩል አለ፣ በሀጂ በኩል አለ፣ በነቲቶ በሁሉም በኩል በእሷም በኩል በቃ
በአንቺም በኩል አለ። ያንን
ከቀጥታ ቀጥታ ምን እንደሚደረግ ታውቂያለሽ? እዛ ወይ ሸገርና መሶብ ሬስቶራንት ማለት ነው የተወሰነ ብሩን አይተህ ነው የሚቀር ብር ካለ የጎደለው ብር በጣም important ከሆነ ወረቀት ለጥፈን ሌላ ያክል ብር ጎሎናል፣ ሌላ ያክል ብር ስጡን እንበላለን። በቃ ቀላል እኮ ነው። ብዙ የሚያስቸግር ነገር አይደለም። በዚህ ብንስማማ አሪፍ ይመስላል።
እንስማማለን። ቆንጆ ሀሳብ ነው።
ሌላ የምትሰጡት ሀሳብ ምናምን ካለ
እናመሰግናለን ስለመጣችሁ ደስ ብሎናል።
እኔም ስለተዋወቅኳችሁ በጣም ደስ ብሎኛል። በጣም ቆንጆና ደስ የሚል ቀን ነው አብረን ያሳለፍነው። አንድነትን፣ ኢትዮጵያዊነትን፣ መፋቀርን፣ መዋደድን የሚያሳይ ጊዜ ነበረ። አንድ ላይ እጅ ለእጅ ተያይዘን በአንድ ሀሳብ በጣም ደስ የሚል ቀን ነበረ። አንድ አይነት አስተሳሰብ ሁላችንም ደስ በሚል በቀና ልብ ይሄን ስናደርግ እጅግ በጣም ደስታ ተሰምቶኛል። እንዲሁም እህቴ መዲ በጣም ብዙ አልባሳት፣ አዳዲስ አልባሳት 4 ሻንጣ ሙሉ አልባሳት ባልሳሳት 3 ወይንም 4 ሻንጣ የሚሆን አዳዲስ አልባሳት ወረቀቱን ከላዩ ላይ እየበጠስን ባይገርማችሁ አዳዲስ ልብሶች ነው እንዳለ ያልተነካ ያልተለበሰ አዳዲስ ልብሶች እንዲሁም ብትን ጨርቆች ነው ያስገባ ነው እሷ የሰጠችን ማለት ነው። ለወገኔ የሚሄድ እጅግ በጣም ደስ የሚል ነው። ሁሉም በአንድ ላይ እንዲህ ተሳስቦ አንድ ስንሆን እጅግ በጣም ደስ የሚል ነገር ነው። እና ያው የዛሬው ቪዲዮዬ ይሄን ይመስል ነበረ። አላህ በቅርብ ቀን ከቀያቸው የተፈናቀሉትን ወገኖቻችን ወደ ቀያቸው፣ ወደ ቤታቸው፣ ወደ ቦታቸው እንዲመልሳቸው እመኛለሁኝ። ጸሎት ማድረግ አለብን፣ ዱዓ ማድረግ አለብን። እንዲሁም ስዑድ አረቢያ ላይ ያሉትን እህት ወንድሞቻችን እስር ቤት ውስጥ በጣም እየተሰቃዩ ያሉትን የቢን ላስቲክ ለብሰው ብርድ ላይ ወይንም ሙቀት ላይ እንዲሁም ረሃብ እና ጥማት እያስቸገራቸው ያሉትን እህት ወንድሞቻችን አላህ ይፈርጃቸው። አላህ በቅርብ ቀን ወደ አገራቸው ይመልሳቸው። አገራችን ላይ በጣም ትልቅ ችግር ተፈጥሯል። ይሄም ጸሎት ነው የሚያስፈልገው፣ ትልቅ ዱዓ ማድረግ ነው የሚያስፈልገው። ያው በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ። ቻው። ያው የማስጫኛ ሳንቲም መተባበር የሚፈልግ ሰው ካለ የባንክ account የእህቴን የመዲን ባንክ account አስቀምጫለሁኝ። በዛ መሰረት መርዳት ትችላላችሁ። እሺ፣ ስለምትከታተሉኝ ስለምትሰጡኝ comment እጅጉን አድርጌ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። ቻው።